በአዲስ አበባ ከ22,000 ኩንታል በላይ ሲሚንቶ በህገወጥ መንገድ ሲዘዋወር መያዙን የከተማ አስተዳደሩ የንግድ ቢሮ አስታወቀ። ንግድ ቢሮ ኃላፊው አቶ አደም ኑሪ በመግለጫቸው የሲሚንቶ ዋጋ ንረትን ለመግታት የንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶ ግብይት መመሪያ አውጥቶ በመላው ኢትዮጵያ ተግባራዊ ማድረጉን አስታውሰዋል። የመመሪያው ዓላማም በረጅም የግብይት ሰንሰለት አማካኝነት ያለ አግባብ እየናረ ያለውን የሲሚንቶ ዋጋ በማስቀረት የግንባታ ፕሮጀክቶች እንዳይስተጓጉሉ ቅድሚያ እንዲያገኙ ለማድረግ መሆኑንም ገልጸዋል። ይሁን እንጂ ህገወጥነትን የሚከተሉ አካላት መኖራቸውን፣ በዚህም ባልተገባ መንገድ ሲዘዋወር የተገኘ 22293 ኩንታል ሲሚንቶ በመደበኛ ክትትልና በድንገተኛ ፍተሻ መያዙን ተናግረዋል።
እነዚህ ሁለት ዓላማዎች አንድም ዋና ዋና ፕሮጀክቶች፣ ትልቅ ፋይዳ ያላቸው ፕሮጀክቶች በሲሚንቶ እጥረት እንዳይስተጓጎሉ፣ ሁለትም ያለአግባብ የዋጋ ንረት በረጅም የግብይት ሰንሰለት አማካይነት ያለአግባብ የሲሚንቶ ዋጋ እንዳይንር መከላከልን ታሳቢ ያደረገ መመሪያው በዚህ መልኩ ነው ተረድተን ተግባራዊ ስናደርገው የቆየ ነው ማለት ነው።
የሲሚንቶ ግብይት መመሪያ ከሚፈቅደው ውጭ በህገወጥ መንገድ በመዘዋወሩ የሲሚንቶ ምርቱ ተይዞ አስፈላጊውን ህጋዊ እርምጃ መወሰዱንም ተናግረዋል።
እስካሁን ወደ 22293 ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተገኝቶ እርምጃ ተወስዶበታል። ወደ 15179 የሚሆነው ከዚህ ውስጥ በተፈቀደላቸው፣ ከተማ ውስጥ በተፈቀደላቸው፣ ቅድም በጠቀስኳቸው በንግድ ስራዎች ኮርፖሬሽን እና በኤግልድ አማካይነት እንዲሸጥ ተደርጓል። ወደ 2226 ኩንታል ደግሞ ተጣርቶ እንዲለቀቅ ተደርጓል ማለት ነው። ዶክመንታቸውን አሟልተው የፕሮጀክቱን ፋይዳ የሚሄዱበት ምንም እንኳን የተሟላ ሰነድ ባይዙም ካለው ፋይዳ አንጻር ቢለቀቅላቸው የተሻለ ይሆናል ብለን የለቀቅንላቸው አሉ ማለት ነው።
በተወሰደው እርምጃ መሰረት 15179 ኩንታል የሚሆን ተወርሶ በኢንዱስትሪ ግብዓቶች ልማት ድርጅትና የንግድ ስራዎች ኮርፖሬሽን አማካኝነት እንዲሸጥ ተደርጓል ነው ያሉት። በሌላ በኩል 2226 ኩንታል ደግሞ ተጣርቶ ህጋዊነቱን የሚያረጋግጡ መረጃዎች ተሟልተው ሲለቀቅ ቀሪው መንግስት በተመነው ዋጋ እንዲሸጥ ተደርጓል። የቤቶች ልማት ኮርፖሬሽን፣ የውሃ ፍሳሽ ባለስልጣን፣ የሜጋ ግንባታ ፕሮጀክቶች ጽህፈት ቤት፣ የመንገዶች ባለስልጣንና የዲዛይንና ግንባታ ስራዎች ቢሮ ሲሚንቶ በቀጥታ ከፋብሪካዎች ገዝተው እንዲጠቀሙ በመመሪያው ተፈቅዶላቸዋል። ከነዚህ ውጪ ላለው የከተማው የሲሚንቶ ፍላጎት ከፋብሪካዎች በመረከብ በችርቻሮና በጅምላ የሚያቀርቡት የኢንዱስትሪ ግብዓቶች ልማት ድርጅትና የንግድ ስራዎች ኮርፖሬሽን ብቻ መሆናቸውን ነው የተጠቀሰው።